ሰይፉ በኢቢኤስ እንግዲህ ከመልእክቶች በኋላ ተመልሷል። ኪያ ወይም ደግሞ ጠረፍ ዋናው ስምሽ ነው።
ጠረፍ ካሳሁን ጸጋዬ ምትኩ በሻ።
ሰይፉ ፋንታሁን ብዙነህ፣ ቀነኒሳ ኃይሌ፣ ምሩጽ ማዚ እዛ ላይ ቆመ።
መዓዛ መላኩ በቂ ነው። አዎ።
ቁጠባ ቁጠባ ማዙ
አየሽኛ ግን ቁጠባ ነው። እሺ አድርጌዋለሁ አላደረኩትም፣ በደንብ ተወልውሏል። ንጽህናችን ጠብቀን ነው። ከሰሞኑ ሁኔታ ጋር አድርጌዋለሁ አላረኩትም ነው። መጀመሪያ እንደው ለጥያቄ እንዲያመች ማዚ አግብተሻል?
አላገባውም። ጾም እስኪፈታ እየጠበቅኩ ነው። አገባለሁ በቅርብ።
ኦ ጾም ሲፈታ
አዎ ተፈቅዶለታል። ስለዚህ
የተቀመጠ አለ።
ፍሪዳ ተጥሎ
አዎ
ከጾሙ በኋላ ሰርግ ጠብቁ ነው እኮ።
ጋበዝሽን ወይስ
እንዳትጠብቁ።
አይነቷ ናቸው?
በየቤታችሁ እናንተ ምስኪን ጨዋታ ተጫዋቱ። የመጀመሪያ ጥያቄ፣ የፌስቡክ ገዳም አባቶች ያስተላለፉትን መልእክት ተግባራዊ ለማድረግ ፌጦ፣ ማር፣ ነጭ ሽንኩርት፣ ዝንጅብል በልቻለሁ። አልበላሽም?
አልበላውም።
ለምን?
ትክክል እንዳልሆነ አውቄያለሁ። ማለት በዚህ ሰዓት በጣም ብዙ fake news ኦች እንደሚኖሩ አውቃለሁ። በዛ ላይ ደግሞ በቅርበት ሚዲያም ላይ ስለምሰራ በቅርበት መረጃ እከታተላለሁ። ስለዚህ ትክክል እንዳልሆነ በደንብ አውቃለሁ።
አለማግባትሽን በዚያ አወቅኩኝ። እኔ ስገባ ተቀይጦ ነው የጠበቀኝ።
ለዚህ ምንም ይሁን ትውጣታለህ።
አዎ ህዝብ እየተባለ ነው። አዎ ብዙዎች አድርገውታል። አየሽ፣ ማን ያበላሽ?
እኔ ከውጭ ተዘጋጅቼ ነው የሄድኩት ለመብላት። ማለት ዝም ብለህ ስታስበው እኮ አዎ፣ እንደዚሁም ኮሮና ባይባል እንኳን መድኃኒት ናቸው።
ለጤንነት ጠቃሚ ጠቃሚ ነገሮች ናቸው።
አዎ መድኃኒት ናቸው። ለዚህ እኔ እንዲሁ ሲያመኝም
ግን አሁን እኮ ለዛም ነው እኔ አሁን የፌስቡክ ገዳም አባቶችን ያደነኳቸው። እንኳንም ላዩ ላይ የሞተር ዘይት ጣል አድርጉበት አላሉ። ምክንያት ጧፍ
ጧፍ የሚል ግን አይቻለሁ፣ የሚል አይቻለሁ።
ጧፍ አድርጎበት እሱ
ጧፍ ብሉ
አዎ በእውነት ይደረግበት የሚል አይቻለሁ።
ተንኮለኛ ነው። አይ እሱ ተንኮለኛ ነው። ጧፍ ሲበራ እንጂ ሲበላ አላውቅም።
ሰው የለውማ ጧ ለማለት አስቸጋሪ ነው።
አይ
ለማንኛውም እንዲህ አይነት መልእክቶች መጀመሪያ dose፣ ሁለተኛ ብዙዎች በሚቀጥለው ቀን እኮ በጨጓራ ህመም ሁሉ የተሰቃዩ አሉ።
አብዝተውና ትክክለኛውን መልእክት ያላገኙ አሉ።
አብዝተው አዎ
ማለት ልክ ወሬ በጆሮ እንደምትቀባበለው ሰው ሲቀባበለው እየጨመረበት የራሱን ጧፍ እንደተገኘው ማለት ነው። በረኪና የሚኖር ይሆናል ትንሽ ስቆይ
ትንሽ አስቸጋሪ ነው። ስለዚህ እንዲህ አይነት መልእክቶች ከጤንነት ጋር አብረው የሚሄዱ መልእክቶችን በተቻለ መጠን እውቀት ባለው ሰው ቢሆን የተሻለ ነው እና ማንም ምክንያቱም ተነስቶ የፈለገውን ነገር ብሉ ጠጡ ሊል ይችላል። ምክንያቱም አሁን ለምሳሌ አልሸጥ ቢለው አንድ ሰው ቤቱ በከፍተኛ ሁኔታ ሙዝ ቢኖር ከዛሬ ጀምሮ ሙዝ የኮሮና ቫይረስ መድኃኒት ሆኖ ተገኝቷልና ብሉ ቢባል የራስንም ጥቅም የራስንም ነገር ከማራመድ ጎን ሊያያዝ ይችላል ብዬ ነው።
ሩቅ አይደለም ግን እኮ ሰይፍ ማለት አሁን እንደዚህ አይነት እኛ የለመድናቸው ኢትዮጵያውያን የለመድናቸው መድኃኒቶች እኔ አሁን በብዛት ነው እነ ሽንኩርትና ሎሚ በማር ምናምን ቶንሲል ስለሚያመኝ sinus ም ስላለ በደንብ እጠቀማለሁ።
እንዴት ይጠቅምሻል?
አዎ በደንብ ያድነኛል ምናምን። ይሄንን የማያውቅ ሰው አይጠቀመውም። ገብቷል። ሕክምና እንደሆነ መድኃኒት እንደሆነ ካላወቅ አትጠቀመውም። ለምሳሌ የሞተር ዘይት ጠጪ ቢሉኝ አልጠጣም።
ለምን ትያለሽ?
ከየትም ቢመጣ አዎ ገብቷል። ታውቀዋለህ፣ አንድ ሰው ታውቀዋለህ። የራቁ ነገሮችን አታረግም። መድኃኒት እንደሆነ ግን የምታውቀውን ነገር በአግባቡ እኔ አሁን የሰማሁትኝ መጀመሪያ የደረሰኝ መልእክት አንድ ማንኪያ ነው የሚለው። የነዚህ ሁላ ውህድ አንድ ማንኪያ ውሰዱ ነው የሚለው።
አንድ ማንኪያ የመድኃኒት ባህሪ አለው።
የሆነ ቦታ ላይ ደግሞ በሻይ መልክ ነው ጠጡ የተባለው የነበረው ማለት ነው። ለዚህ ማመዛዘንም ያስፈልጋል።
በዚህ ወቅት እንደውም ተባለ እኮ ሽምግልና ሲላክ ለመሆኑ ምን አለው ሲባል አንድ ጆንያ ፌጦ አለ እሱማ ተብሎ የሀብት መለኪያ ሁሉ
ሀብታም ነው ማዚ ተብሏል እንዴ?
እሱን
ቤት
አንድ ጆንያ።
አልሰማሁም።
ተጠይቋል እንዴ?
ሁለተኛ ጥያቄ፣ ከቫይረሱ በኋላ የስልክ ጥሪዬ በእምነቴ መዝሙር ወይም ደግሞ መንዙማ እምነታዊ መዝሙሮች ተቀይሯል። አዎ ምንም የተቀየረ ነገር የለም።
አይ ምንም አልቀየርኩም።
አዎ እንደዛው ነው።
እንደዛው ነው።
ሁሌም እናምናለን።
አዎ
ቀጣይ ጥያቄ፣ አታድርግ የተባልኩትን አድርጌ ያውቃለሁ።
ሰውነት ካለመደ ከባድ ነው።
አታድርግ የተባልኩት ምንድን ነው የሚሻለኝ? አዎ ምን አረግሽ አንቺ?
ሳል
አትታጠቡ ተባለ።
ታጠቡ ነው እንጂ ተባለ።
አየሽ፣ ማሰብሽን መስማትሽን ለማወቅ ነበር። እሺ ቀጥይ።
ታጠቡ ተብሎ አይ ራስህን መንካት ነው የሚሆነው ማለት ተጠንቀቁ፣ በባስ አትሂዱ፣ ለምሳሌ ህዝብ የበዛበት ቦታ አትሂዱ ምናምን ይባላል። እኔ እንግዲህ አላቆምኩም እስካሁን። ለዚህ ሄዳለሁ፣ ባገኘው ትራንስፖርት ነው የሚሄደው አሁን ለጊዜው።
ማቆማች በጣም እኮ የሚገርም ህመም ነው። ለምሳሌ አንድ ሰው ደወለልኝና ሰይፉ፣ እኛ ቤት ውስጥ 9 ሆነን ነው አንድ ክፍል ውስጥ የምንኖረው። ከመሀል አንዱ ጉንፋን ቢይዘው የትኛው ክፍል ውስጥ ነው ራሴን አግልዬ የምቀመጠው ብሏል። ህመሙ ከድህነት ጋርም አብሮ አይሄድም እና አንዳንዴ ፈልገነውና ሳንፈልገው የምናደርገው ነገር አለ። ግን አሁን እየቻለን የማናደርገው ነገር ምንድን ነው ነው? ምን አረግሽ? ባው በደንብ
እኔ ምናልባት ትዝ የሚለኝ ሊፍት አለመጠቀም ጥሩ ነው ይላሉ ነገር እና የኛ ቢሮ ደግሞ ሰባተኛ ፎቅ ላይ ነው ያለው።
ታዲያ ማዚ እኮ
ሰባተኛ ላይ ልወጣ አልችልም።
አልቻልኩትም።
ታች ለምን አይወርዱም?
ኧረ ተይ አሪፍ ነበር።
ለጊዜው
ስወርድ በተቻለኝ መጠን ልወርድ እሞክራለሁ። ስወጣ ግን በቀን አንዴ እሺ፣ ከዛ በላይ ግን አልችልም።
አታድርጉ።
ከባድ ነው።
ለነገሩ እኔም አታድርግ ያው ቅድም ብየዋለሁ። ራስን መነካካት ሊሆን ይችላል፣ መርሳት። የሚጠቅመን ነገር ደግሞ አንድን ነገር 21 ጊዜ ካደረግነው በተከታታይ 21 ቀን ልማድ ይሆናል እና እርግጠኛ ነኝ በጊዜ ሂደት እቀየራለሁ ብዬ አስባለሁ እንጂ አድርግ የተባልኩትን ነገር አሁን ብዬ ለማድረግ እየከበደኝ ነው።
እኛ ሀገር ከባድ ነው። አለመተቃቀፍ፣ አለመጨባበጥ፣ አለመሳሳም ከባድ ነው ኢትዮጵያ ውስጥ። ምክንያቱም ባህላችንም ወደዛ ነው። የምትወደውን ሰው ስታይ ማለት normal ሰላምታም እንኳን እንግዳም ብትሆን ሳትጨብጥ አትቀመጥም። ስለዚህ እነሱም መተው አሁን ህንዳዊ ሆነን እኮ ከሩቁ ነው እንደዚህ የሚሉ ሁሉም ሰው።
አሁን ግን አሁን ነመስቴ የለም። አዎ። ቀጣይ ጥያቄ፣ በኮሮና ቫይረስ አማካኝነት ቤት መዋሌ የጠፋ ዕቃዬን እንዳገኝ ረድቶኛል። በቀደም የጠፋ ካልሲዬን አግኝቸው ከወገቡ በታች አይጥ በልቶታል። ትንሽ አስቸጋሪ ነው። አገኘሁት ነው የምለው አላገኘሁትም ነው። አንቺ ምን አላገኘሽም? ምንም አልፈለግሽማ፣
አልተቀመጥኩማ አልተቀመጥኩማ።
አልተቀመጥሽም፣ ምንም አላገኘሽም።
አዎ።
እኔም አልተቀመጥኩም፣ ስራ አላቆምንም፣ እየሰራ ነው።
በዚህ ኮሮና ቫይረስ መምጣት ምክንያት የታዘብኩት ነጋዴ አለ።
በአካል አላገኛቸውም ግን አዎ።
ማንን ታዘብሽ ማዚ?
እኔ እንግዲህ አሁንም መገናኛ ብዙኃን ላይ የምንሰማቸውን ነጋዴዎች ነው የታዘብኩት።
በግል ኧረ
በግሌ እስካሁን አላጋጠመኝም። ስለዚህ ኧረ በፍጹም ልበለው፣ ኧረ በፍጹም ልበለው።
እንደው ይሄ ክፉ ኧረ በፍጹም ነዋ።
እሺ።
ከሆነ ኧረ በፍጹም ነው። አይኔ በግል እስካሁን አላገኘናቸውማ።
በግል እኮ ነው
እንደውም ጭራሽ
እንዴ! እንደ ህዝብ ከሆነ ነገሩ እኮ በግልም ያጋጥማል ብዬ ነው።
እስካሁን
ለምሳሌ ከህመሙ መከሰት በፊት የሰማሽው ዋጋና አሁን ከሄድሽ በኋላ ከመጣ በኋላ አዎ እንደሱ ምን አጋጠመሽ?
አለ። አዎ አለ አለ። ያው የሆነ ነገር ኮሽ ሲል እኛ ሀገር ዋጋ አይደል የሚጨምሩት ነጋዴዎች፣ በየሱቁ እህል ዋጋ ጨምረዋል። የጨው እንኳን ዋጋ ሳይቀር ጨምረዋል። መታዘብ ካለ እሱ ነው ማለት ነው።
እኔ እንግዲህ የእኛ ቤት ግዢ ክፍል አይደለሁም እኔና አላወኩትም።
አቤት ግዢ ክፍል ቢጠየቅ ይሄን የቤተሰብ ውስጥ አይ ዝርዝር።
አትናገሪልኝም ተብለሽ።
እንግዶቼ ስለሆኑ ከልብ ነው የማመሰግነው። ኪያ አዲስ ነጠላ ዜማዋን ተደሰቱበት። ማዚ ደግሞ ለምታደርገው በጎ ተነሳሽነት በዚህ አጋጣሚ ምስጋና ለማቅረብ ነው። በሚቀጥለው ስንገናኝ ከዚህ ቫይረስ ጸድተን ወደ ቀድሞ ሕይወታችን ተመልሰን አያ ጊዜ እየተባባል እንደሚሆን ተስፋ አለኝ።
አዎ እኔም ምልክት ለምጄ።
ያርገው። Wow፣
አንቺ ምልክት በምልክት እንደው የሆነ ነገር በይን እስኪ ኪያ።
ቅድም ምን ነበር ያለችው ማዚ?
በጣም ጎበዝ።
አይደር ሰይፉ ምን ነበር ያልሽው?
ኪያ ምንድን ነው ያለችው?
ሰላምታ አቀረበች።
ሰይፉ እሺ፣ ሰይፉን አልወደውም።
ከዛ ምን ነበር ያልሽ?
ሰይፉ
ቆንጆ አልሽ፣ ሰላም አልሽ፣ እወድሻለሁ አልሽ፣ ቆንጆ አልሽ።
ሰላም
ኦ ኧረ ለኪያም ለኪያም ሰይፉ በኢቢኤስ እንግዲህ ኪያ የስንብት ዜማዋን ታቀርብልናለች።
ሶስት ደርሻለሁ። ሶስት።
ሳምንት እስክንገናኝ በዚሁ ተሰነባበትን። Bye bye፣ ቻው።